አሁን ያንተነህ መምጣት እንግዲህ ስበብ የሆነው የወይዘሮ ሜላት ድርጅት መጥፎ ቦታ ላይ ስለሆነ ያንን የሚያስተካክለው አንተነህ ብቻና ብቻ ስለሆነ ማለት ነው። መስፍን ለሰላምዬ ስልክ ገዝቶ surprise አድርጓት ነበረ። Surprise መደረጓ እጅግ በጣም እያስደሰታት በስተመጨረሻ አንተነህ ወደ እናትሽ ድርጅት መመለስ አለበት፣ ድርጅቱ በጣም ኪሳራ ላይ ነው ያለው፣ ስለዚህ እሱ ነው ማስተካከል የሚችለው ብሎ ሲላት ሰላምዬ አሁንም በአንተነህ ቦታ ሌላ ሰው አታችሁ ነው እንዲ አንተነህን የምታመጡት ብላ አሁንም ከባድ ውሳኔ ወሰነች። በስተመጨረሻ ደግሞ መስፍን ይሄማ ነገር የሆነ ነገር አለ፣ ስለዚህ ማጣራት አለብኝ፣ ዝም ማለት አይገባኝም፣ ሰላምዬ ያለ ምክንያት እንደዚህ ልትል አትችልም ብሎ ሌላ ጥያቄ ፈጠረበት። ሀንቾ አባቷ አቶ ኖላዊ የጀመሩትን ነገር ስለ እርግብ መጠየቅም ሆነ እንደዚሁም አንዳንድ ነገር ከሀንዬ እየጠየቁ ሳለ ሀንቾ ደግሞ አባቴ እየመረመርከኝ ነው እንዴ? እኔ እኮ የልጅቷን ነገር የተውከው መስሎኛል። ፎቶና መስቀሉን ባገኘው እንደውም ለእኔ በጣም እቸገራለሁኝ። እኔ ቤተሰቦችን ማገኘት አልፈልግም። ለእኔ አባቴም አለሜም ሁለመናዬም አንተ ነህ። ስለዚህ እኔ መስቀልና ፎቶ አባቴ አያስፈልገኝም። አይም ብያው የምትል ከሆነ እኔም ሁሉንም ትቼው ወደ አገሬ ደሴ እሄዳለሁ ብላለች። እንዲህ ሀንዬ የምነካሽ ትምህርትሽሳ ብለው ጠየቋት። የራሱ ጉዳይ፣ እኔ ካንተ የሚበልጥብኝ ነገር የለም እና ቢቀርብኝም ችግር የለውም ብላ አለች። ሀንዬ ለአባቷ ያላት ውዴታ፣ ለአባቷ ያላት ፍቅር በምንም ነገር ልታወዳደራቸው አትችልም። የፎቶና የመስቀሉ መገኘት ደግሞ አቶ ኖላዊ ወይንም አሸብርን ያሳጣኛል የሚል ስሜት አድሮባት ጭንቀት ላይ ናት። አሴርንም ደግሞ አገኘችውና አሴር፣ ያች እርግብ የምትባል ልጅ አግኝተህ እንዳስፈራራሃት ነግራኛለች። ምንም ይሁን ምንም ስለ እኔ በቃ ተወው፣ እኔ መስቀልና ፎቶ አልፈልግም። በቃ ተወው፣ የራሱ ጉዳይ። ምክንያቱም ያ መስቀልና ፎቶግራፍ ቢገኝ እኔ ምርጫ ማን ላይ ለማድረግ በጣም እቸገራለሁ። ስለዚህ እኔ የምፈልገው አባቴ ብቻና ብቻ ነው። በማንም ልቀይረው አልችልም። እባክህ ተወኝ። ይሄን ነገር ስታደርግ ባይ እኔ በጣም ነው የምጠላ ብላለችው። አሴርም ግራ ገባውና ተምቹ ጋር ቁጭ ብሎ እያወራ ሳለ ዛሬ እኮ ሀንቾን አግኝቻት ነበር እና ምንም ቢሆን ያችን እርግብን አትከታተል፣ መስቀልና ፎቶግራፍ አልፈልግም ብላለች። በቃ እንተወው ብሎ ሲለው ጆሮ ለተምቹ፣ ተምቹ ደግሞ በጣም ተናደድና ወይ ካልሆነ ትተኸው ሄድ ብሎ ሲል ወዴት? ወደ አሜሪካን ሄድሃ ብሎ ሲለው እኔ የትም አልሄድም፣ የፈለገ ሊሆን ይችላል እንጂ እኔ አንተ ወንድሜ ብዙ ነገር ያየሁብህ ነው። አንተ ባህና ስታዝን እኔ ደግሞ አንተ አዝነህና ተከፍተህ ማየት አልፈልግም። የወንድምነት ደረጃው እንዴት ነው የሚገባ ብሎ ተምቹ ስሜታዊ ሆኖ ተናገረ። ስማ ጆሮ፣ የመጨረሻ ንግግር ልንገርህ። አንተ ሀናን እንደምትወዳት አባቷና ሀንቾ እጅግ በጣም መልካም ሰዎች ናቸው። የራሳቸው ጉዳይ ግን በእሷ ምክንያት አንተ ተከፍተህ